ሰላም ጤና ይስጥልን ተመልካቾቻችን፣ የእናንተው እውነተኛ ድምጽ በሆነው አስራት ቴሌቪዥን የ2012 ልዩ የበዓል ዝግጅታችን ወደ እናንተ መድረሱን ጀምሯል። በዛሬው ልዩ የአስራት እንግዳ ዝግጅታችን የበዓሉን አከባበር እንዲሁም ከበዓሉ ጋር በተያያዥነት የሚነሱ ጥያቄዎችን እንዲመልሱልን የቤተ ክርስቲያን መምህር ይዘንላችሁ ቀርበናል። መምህር ስሙር አላምረው ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመጽሐፍት መምህር ናቸው። ለማቀርብላቸው ጥያቄዎችም መንፈሳዊ ወይም ደግሞ ከበዓሉ ጋር ተያያዥ ያላቸውን ምላሾች እንዲሰጡን ወደ ስቱዲዮ ጋብዘናቸዋል። መልካም ቆይታ። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ለበዓሉ እንኳን በሰላም አደረሰዎት።
እንኳን አብሮ አደረሰን።
እሺ፣ እንግዲህ የልደት በዓል ወይም ደግሞ የገና በዓል ሁለት ስም ነው ያለው። እሱንም ያብራሩልናል ወደ በኋላ ላይ። የልደት በዓልን ወይም የገና በዓልን ለማክበር መነሻ የሆነን ምክንያት ምንድን ነው ከሚለው እንጀምር።
እሺ፣ የጌታችን የኢየሱስ ክርስቶስን ልደት ለማክበር ምክንያት የሆነን የራሱ የጌታችን የኢየሱስ ክርስቶስ ሰው መሆን፣ መውረዱ፣ መወለዱ ነው። በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ምድር ስለመጣ ይሄ የእሱ ልደት ደግሞ ከሌሎቹ ፍጥረታት በመጽሐፍ ቅዱስ ነገስታቱ፣ መኳንንቱ፣ መሳፍንቱ የተወለዱበትን ቀን ያከብራሉ። የተወለዱ ቤዛ ለመሆን አይደለም፣ ለመሞት ነው። በእርግጥ ክርስቶስም የተወለደው ለመሞት ነው፣ ግን ሞቶ ሕይወት ለመሆን ነው። ስለዚህ የእሱ ልደት ሕይወት ነው። የእሱ ልደት በብዙ የሰዎች ክብር እና ጸጋ መመለስ ጋር አብሮ የሚታሰብ በመሆኑ የምናከብረው ባጭሩ የእሱን ልደት ልደታችን ስለሆነ ነው።
የገና በዓልም ይባላል። የልደት በዓል በብዛት በቤተክርስቲያን አካባቢ ነው የልደት በዓል በሚል የሚታወቀውና የገና በዓል የተባለበት ምክንያት ወይም ገና ተብሎ የሚጠራበት ምክንያት ምንድን ነው?
ጌና ወይም ገና ዘውእቱ ልደት ነው ተብሎ የሚተረጎመው ልደት ማለት ነው ባጭሩ። በሌላ የጽር ቋንቋ ሆኖ ነው ቃሉ ስለተየ፣ ይሄኛው ልደት ማለት ግዕዝ ነው፣ ያኛው የሌላ ቋንቋ ስለሆነ ጌና ወይም ገና ልደት ማለት ነው። የክርስቶስ ልደተ ክርስቶስ ማለት ነው።
ኢየሱስ ክርስቶስ የት ነው የተወለደው? የተወለደበት ቦታ አሁን በአሁኑ ወቅት በምን ሁኔታ ላይ ነው የሚገኘው?
አሁን ያለበትን ሁኔታ አሁን በዚህ ሰዓት አላቅም፣ ግን ዞሮ በአረቦቹ ይዘት ስር ነው ያለው፣ ይዞታ ስር ነው ያለው ቤተልሔም ማለት ነው። በዚሁ አጋጣሚ ቤተልሔም ግዛቱ የክርስቶስን ልደት በማያከብሩት ቢሆንም የክርስቶስ መወለድ እና ደግሞ ልደቱን ተከትሎ ያለው የቱሪስት ፍሰት ለሌሎቹ አማኞች ወይም እዛ አካባቢ ላለው ማህበረሰብ ሙስሊሞች ሊሆኑ ይችላሉ፣ ለዛ ለነሱ ጥቅም ስላለው ገቢ ስላለው የቱሪስት ፍሰቱ በዛ በልደቱ ምክንያት የሚሄደው የዓለም ተጓዥ እዛ ስለሚሄድ ገቢ ያላቸው መንፈሳዊውን በረከት ሳይሆን ስጋዊውን በረከት ያገኙበታል፣ ጥቅም ያገኙበታል፣ ሀገር ያድግበታል እና አክብረው ነው የሚይዙት። በዚሁ አጋጣሚ ሃይማኖት ማለት ሰላም ሲሆን ፍቅር ሲጨመርበት የራስ ያልሆነን ሃይማኖት እንኳን አክብረው ሲይዙት እንዲህ ለሀገር ግንባታ የሚውል ለዜጎቹ ጥቅም ሊሰጥ የሚችል ብዙ ሀብት ይገኛል። በእርግጥ ቤተልሔም ብቻ አይደለም፣ ሌሎችንም እነ ጎልጎታ ሌሎችንም እዛ ምድረ እስራኤል አካባቢ ያሉትን ቦታዎች ብትመለከቺ ይሁዲዎች ናቸው የሚገዟቸው። ሌሎችም እንደዚሁ ምድርነቱ የይሁዲዎች ነው። እንግዲህ አሁን በይዞታ ደረጃ ከተባለ ምናልባት ኢትዮጵያም የራሷ ቦታ አላት በምድረ እስራኤል፣ የነ ዴር ሱልጣን ሌሎችም አብያተ ክርስቲያናት አሏት። እንደ ባለቤት ግን ይሁዲዎች ይህንን አያምኑም። ገና ክርስቶስ ይወርዳል ይወለዳል ብለው ነው የሚያምኑት። ለነሱ ግን ክርስትና የቱሪዝም መስህብ ነው። አክብረው ነው የሚይዙት። እንደ ራሳቸው፣ እንደ ታሪካቸው፣ እንደ ሀብታቸው ጭምር አድርገው ነው የሚይዙት እንጂ እኛ ስለማናምን ይውደም አይሉ፣ እኛ የኛ ሀብት ስላልሆነ ይጥፋ አይሉ። አሁን እኛ ሀገር ችግር በተቃራኒው ጥያቄሽ ባይሆንም የኛ ያልሆነን ማጥፋት የኛ ያልሆነን ነገር ማውደም ነው። በዚሁ አጋጣሚ እንዲያው ቤተልሔም አካባቢ ወይም እስራኤል ብቻ አይደለም፣ UAE ብትሄጂ በዋና ከተማቸው መስጊዱ ላይ የእመቤታችንን ስዕል ወይም የእመቤታችን የቅድስት ድንግል ማርያም ስሟ ተጠቅሶ የኢየሱስ ክርስቶስ እናት መስጊድ ወይም የማርያም መስጊድ ተብሎ የሚጠራ አለ። ይሄ እንግዲህ በራሳቸው ቁርአን የራሳቸው ምክንያት አመክንዮ ብዙ ሊኖራቸው ይችላል። ዞሮ ዞሮ ግን ልናገር የምፈልገው እዚህ ሀገር እንዳለው አስተሳሰብ ግን አይደለም። ሌላው ዓለም ላይ ትንሽ በአንጻራዊነት የሚሻል ነገር አለው። ላጥፋ ላውድም የሚል ነገር ሀሳብ የለም።
ቢያንስ ቢያንስ በዛ የታሪክ ተጠቃሚ ናቸው። ሁለተኛ ደግሞ የሰላምም ተጠቃሚ ናቸው እና ከቤተልሔምም በሌሎቹ ይዞታ ስር በመሆኑ ሌሎችም እንደ ቀራንዮ እንደ ጎልጎታ ሀብትነቱ፣ ምድርነቱ፣ ግዛቱ የሌሎቹ ቢሆንም ሳይቀሙ ይሄ ከክርስትና ጋር የሚገናኘው የኛ ታሪክ ስላልሆነ እናንተ ክርስትናን እዚህ ልታከብሩ አይገባም ሳይሉ በማያምኑት እምነታቸው ግን ሀገሩ የኛ ነው ብለው ምድሩ የኛ ነው በእነሱ በሰላም ነው እንድናከብር የዓለም ሕዝብ ወደዛ እየሄደ እንዲያከብር የሚያደርጉ። ስለዚህ ይህንን መልመድ አለብን ለማለት ነው። እና ቤተልሔም በክርስቲያኖች ይዞታ ስር አይደለም፣ ክርስቲያኖች ያከብሩታል እንጂ ምድርነቱ የሌሎቹ ነው ለማለት ነው። እና በእንክብካቤ ነው የሚይዙት።
ትልቅ ነገር የሚያስተምር ነው። አሁን ከሱ ቦታ እንዲሁ ከግዛት ቦታ በተለየ ደግሞ በከብቶች በረት ነው የተወለደው። ይህስ ደግሞ ምንን ለማስተማር ፈልጎ ነው ኢየሱስ ክርስቶስ?
እንግዲህ በከብቶች በረት የተወለደው አንደኛ መስዋዕት ሊሆን የመጣ አምላክ መሆኑን ለማስረዳት ነው። እንግዲህ ምስጢሩ እንትን ሃይማኖታዊ ምስጢር ሰፋ ያለ ነው። እሱ ከመወለዱ በፊት እንስሳት ናቸው ሲታረዱ የነበረ። አሁን ግን እንስሳቶቹን ተክቶ በግ ሊሰዋ አይደለም፣ በሬ ሊታረድ አይደለም፣ የኮርማ ደም፣ የበግ ደም፣ የዋኖስ የርግብ ደም ሊፈስ አይደለም። በከብቶቹ ወይም በእንስሳቱ ፋንታ እሱ ራሱ መስዋዕት ሊሆን የመጣ አምላክ መሆኑን ለማስረዳት በከብቶች በረት ተወለደ። በሌላ መልኩ ግን ድህነትም ነው። ምስጢሩን ደግሞ ሰፋ አድርገን ስናየው ድህነት ማለት ነው ራሱ በማቴዎስ ወንጌል ምዕራፍ 8 ላይ ለአዕዋፍኒ ምጽላል ቦሙ ወለአራዊትኒ ግበብ ቦሙ፣ ለወፎቹ ማረፊያ ጎጆ አላቸው፣ ለአራዊትም ጎድጓዳ ቦታ አላቸው፣ ፍርኩታ አላቸው። ለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ፣ ለወልደ እጓለ እመሕያው ለእኔ ግን ማለቱ ነው ራሴን የማሳድርበት ቦታ የለኝም ማለት። ድንግል ማርያምም እንግዶች ወደ ምድረ እስራኤል በተሰበሰቡ ጊዜ በንጉሱ ጥሪ መሰረት በሄዱ ጊዜ ብዙ ሰዎች ወደ ዘመዶቻቸው ወደ ቤተሰቦቻቸው ሲሄዱ እሷ ግን የኔ የምትለው እንኳን በሀገሯ ባዕድ ሆና እሱም ደግሞ ምስጢሩ ይፈጸም ዘንድ ዋናው ነገር ይፈጸም ዘንድ ምስጢሩ ማለት ነው የተወለደው በከብቶች በረት ነው እና ይሄ ችግርም ነው እና ይሄንን ሊቃውንቱ የተወለደው እንደ ባለጸጋ ልጆች አይደለም ይላሉ። ለምን ሲባል ከመ ንብዐል ንሕነ በንዴተ ዚአሁ፣ እኛ በሱ ችግር እኛ በሱ ድህነት እንበለጽግ ዘንድ እሱ እንደ ድሃ ልጆች ተወለደ ይላል። እኛ እንከብር ዘንድ። በሌላ መልኩ እንግዲህ ሰፋ ሲል በከብቶች በረት ለምን ተወለደ ሲባል እንግዲህ ጥያቄሽ ባይሆንም በማቴዎስ ወንጌል ምዕራፍ 2 ላይ ባዩት ምልክት ከሰማይ ኮከብ እየመራቸው ወደ ምድረ እስራኤል ሲመጡ ሶስት ነገሮችን አብረን እናያለን። ከሰማይ ከዋክብት አሉ፣ በኮከብ ተመርተዋል። ከምድር ከሰዎች ደግሞ ሰብአ ሰገል የጥበብ ሰዎች አሉ፣ ነገስታቱ ማለት ነው። ከእንስሳት ወገን ደግሞ መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ የብርድ ወራት ነበርና ጊዜው ሊያሟሙቁት ትንፋሻቸውን የገበሩለት እንስሳት አሉ። ሁሉም ፍጥረታት አምላካቸውን አውቀዋል። ኮከቡ በተለምዶ ግዑዝ የምንለው ኮከብ እየመራቸው ወደ ቤተልሔም አምጥቷቸዋል። ሰዎች አሉ፣ እንስሳት አሉ። አይሁድ ግን የሉም እዚህ ውስጥ። ትንቢተ ኢሳይያስ ምዕራፍ 1 ላይ ስንመለከት አህያ የጌታውን ጋጥ ያውቃል፣ በሬ የጌታውን ቤት ያውቃል፣ እስራኤል ግን እኔን አላወቀኝም፣ ሕዝቤ ግን አላስተዋልም ይላል። እስራኤልን ለመገሰጽ የተደረገ ነው። አህዮቻቸው ያወቁትን የአህዮች ባለቤቶች ግን አላወቁትም። ይሄም አንድ መፋረጃ እንዲሆን ነው። እንስሳትና ከዋክብት እንዲሁም የሩቅ ሰዎች 2 ዓመት ተጉዘው ያወቁትን አምላክ እስራኤል ግን እስካሁን አላወቁትም፣ ያኔም አላወቁትም። እንዲያውም ሰቀሉት፣ ገደሉት። በእነሱ መፈራረጃ እንዲሆን ነው ይሄ የሆነው።
ከሰብአ ሰገል ውስጥ አንዱ ኢትዮጵያዊ እንደሆነ ይነገራል። ይህስ?
እንግዲህ በማቴዎስ ወንጌል ጭብጡን ስንመለከት በትርጓሜያችንም የተቀመጠው ወናሁ መሰግላን መጹ እምብሔረ ጽባሕ፣ ማቴዎስ ምዕራፍ 2 ላይ ከምስራቅ አገር መጡ ነው የሚለው። ምስራቅ ማለት ደግሞ ፋርስ ወይም ባቢሎን ለኢየሩሳሌም በምስራቅ አቅጣጫ ያለ ምድር ወይም ሀገር ነው። ስለዚህ ከፋርስ መጡ ነው የሚለው። ሌሎቹ የታሪክ መዛግብት ግን በመዝሙረ ዳዊት መዝሙር 72 ላይ ያለ ቃል አለ። ነገስተ ተርሴስ ወደስያት አምኃ ያበውኡ ነገስተ ሳባ ወአረብ ጋዳ ያመጽኡ፣ ነገስተ ሳባ የሳባ ነገስታትም ስጦታን ያመጣሉ ከሚለው ቃል ተነስተው ሳባ ንግስተ ሳባ የምትባላለች ማክዳ ከንጉስ ባዚን በፊት የነበረችዋ አለች። እሷም ንግስተ ሳባ ነው የምትባለው።
ነቢዩ ዳዊትም የሳባ ነገስታት አለ። ስለዚህ ከነገስታቱ አንዱ ኢትዮጵያዊ ነው። ነገስተ ሳባ ብሎ የሳባ ነገስታት የሚለው ከነገስታቱ አንዱ ንጉስ ባዚን መሆኑን ለመግለጥ ነው የሚሉ አሉ። በእርግጥ ሌሎችም የውጭ ሀገር ጸሐፊዎች የኛ ሀገር ብቻም ሳይሆን ሁሉንም እንደውም ኢትዮጵያዊ የሚያደርጉ አሉ። ሶስቱንም። የታሪኩ ልዩነት ብዙ ነው። አሁን ያው ታሪክን እንደ ታሪክ ለባለ ታሪኮቹን ተውና ዞሮ ግን ከዳዊት ቃል ተነስተን ከሳባ ነገስታት የሳባ ነገስታት ከተባሉት አንዱ ባዚን መሆኑን እናምናለን። ስለዚህ እጣን ያቀረበው የእጣን ስጦታ የሰጠው ንጉስ ባዚን ነው ማለት ነው። ባዚን ቅድመ ልደተ ክርስቶስ 8 ዓመት የነገሰ ነው። ከክርስቶስ ከመወለዱ አስቀድሞ የነገሰ ነው። በኋላም ጥቂት ጊዜ ገዝቷል እና ወደ ኢየሩሳሌም በመሄድ የእጣን ስጦታ ሰጥቷል። ወደ ኢየሩሳሌም መሄድ ለኢትዮጵያውያን የመጀመሪያ አይደለም። እንዳልኩሽ ንግስተ ሳባ ወይም ማክዳ ብለን የምንጠራት ኢትዮጵያዊት ንግስት ወደ ኢየሩሳሌም አስቀድማ ሄዳለች። ሃይማኖቷን መስክራለች። የሰሎሞንን ጥበብ ለማየት ሄዳ ጥበብ ሰጥታ መታለች። ልጅም ይዛ መታለች። ታቦተ ጽዮንንም ይዛ ለመምጣት ምክንያት የሆነች እሷ ናት። ታቦተ ጽዮን እንድትመጣ በኋላ በልጇ በቀዳማዊ ምኒልክ ዘመን ማለት ነው። እና ከሶስቱ ነገስታት አንዱ ኢትዮጵያዊ መሆኑን የውጮቹ አብያተ ክርስቲያናት ስዕል ሳይቀር ሶስት ነገስታትን ለጌታችን ለኢየሱስ ክርስቶስ ስጦታ ሲሰጡ ያሳዩና አንዱን ኢትዮጵያዊ መሆኑን እንደሚያሳዩ የዓይን እማኞችም ይገልጣሉ። የውጭ አብያተ ክርስቲያናት ታሪክ መዛግብት አንዱ ኢትዮጵያዊ መሆኑን ያም ሰው ባዚን መሆኑን ይናገራሉ ማለት ነው።
የገና ጨዋታ እና ይመራቸው የነበረው ኮከብ የሚያያዝ ታሪክ አላቸው። ይሄ ሩር የሚባለው መጫወቻውን ከምን ጋር ነው የሚያያዘው? ታሪካዊ አመጣጡ ምንድን ነው?
እሱ ሰብአ ሰገል ወይም የጥበብ ሰዎች ከጨዋታ እየተጫወቱ አይደለም የመጡት። ከእሱ ጋር የሚገናኝ ነገር ያለው አይመስለኝም። ነገር ግን በነገራችን ላይ እሱ ባህል ነው፣ ሃይማኖት አይደለም። አሁን የጠየቅሽኝ ከሃይማኖት አንጻር ብንመለከተው ግን እንደ ትውፊት ምናልባት የሚነሳው
ያው ስሙም የገና ጨዋታ ስለሚባልና በገን መዳረሻው የገና በዓል ሲደርስ ነው ጨዋታው።
አዎ፣ የጌታችን ኢየሱስ ክርስቶስ በሉቃስ ወንጌል የተመዘገበው ለእረኞች ነው የተገለጠው። እረኞቹ ደግሞ ጨዋታቸው ይሄ ከመሆኑ የተነሳ ምናልባት የእረኞቹን ባህል ይዞ የመጣ ከመሆኑ አንጻር በኋላ በተለያየ ዓለም ነገስታት መኳንንቱ ስሙን እየቀያየሩ ሌላ ጊዜ ወደ ጉግስ ወደሚባለው ነገር ከፍ ቢልም የገና ጨዋታ የሚባለው ከዛ ምናልባት ከዛ ጋር ተያይዞ የሚመጣ ይሆናል ከእረኞቹ ጋር እንጂ ሃይማኖታዊ ይዘት የለውም፣ ባህል ነው።
እሺ፣ ሌላኛው ጥያቄ የድንግል ትጸንሳለች ወንድ ልጅም ትወልዳለች የሚል ኢሳያስ ትንቢተ ኢሳያስ ላይ ተጠቅሷልና ይህንን ለአሁኑ ትውልድ እንዴት ማስረዳት ይቻላል? ድንግልም ሆኖ እናትም መሆን ይቻላል። ይህንን እንዴት ሊያብራሩት ይችላሉ?
እሱን ራሷ ድንግል ማርያም ጠይቃለች። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ መልአኩ ቅዱስ ገብርኤል በስድስተኛው ወር ገብርኤል መልአክ እግዚአብሔር ዘንድ ተልኮ እሷን አበሰራት እና ባበሰራት ጊዜ ከሶስቱ ቅዱስ አንዱን ቅዱስ ትወልጃለሽ አላት። ድንግል ማርያም እሺ አይደለም ያለችው፣ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ ይህ ነገር እንደምን ይሆንልኛል ያለችው። ወንድ ሳላውቅ እንደምን ይሆንልኛል። ይሄ በትርጓሜ ሊቃውንቱ ሲያብራሩት ምድር ያለ ዘር ታበቅላለችን? ሴትስ ያለ ዘር ያለ ወንድ ዘር መጽነስ መውለድ ትችላለችን? ብላ እንደመጠየቅ ነው የጠየቀችው። እና ቅዱስ ገብርኤል አሁን ለዚህ ማብራሪያ መስጠት አልቻለም። እውነት ነው፣ ከባድ ነው። ሴት ልጅ ያለ ወንድ ዘር ጸንሳ መውለድ አትችልም። ቅዱስ ገብርኤል ግን የነገራት ማብራሪያ እንደዚህ ጥቅስ እየጠቀሰ አይደለም ያላት። ምንድነው? እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ እግዚአብሔር የሚሳነው ነገር የለም ነው ያላት። ያኔ እሷም ይኩነኒ በከመ ትቤለኒ፣ እንደ ቃል ይሁንልኝ አለችው። በኋላ በእርግጥ የቤተ ክርስቲያን ሊቃውንት ለምሳሌ ቅዱስ ኤፍሬምን የመሰለ ሊቅ ብንመለከት አንድ እንቆ ባህር የሚባል ወፍም ደግሞ እንደ እንቁም የሚያበራ የወፍ አይነት አለ እና እሱን የምትወልደው እናቱ የእንቆ ባህሪ እናት ብርጋና ወይም ሰደፍ ትባላለች። የምትወልደው ከሙቀትና ከቅዝቃዜ ነው። ይሄ የእሷ ያለ ዘር ጸንሶ ያለ ዘር ሕይወት ያለውን ነገር መውለድ፣ እንቆ ባህሪ ያለ ዘር ተወልዶ ያለ ዘር ተጸንሶ ያለ ዘር ከተወለደ ድንግል ማርያም ፈጣሪ ዓለማቱ ኢየሱስ ክርስቶስን ያለ ወንድ ዘር ጸንሳ ያለ ወንድ ዘር ብትወልደው የሚደንቅ አይደለም። እንቆ ባህሪ እንኳን ያለ ዘር ተጸንሷል፣ ያለ ዘር ተወልዷል ይላል። ምድር ላይ እንዲህ አይነት ነገር አለ። ስለዚህ እግዚአብሔር ባወቀ ብርጋና ኦፈ ብርጋና የምትባል ወፍ ለድንግል ማርያም ምሳሌዋ ሆናለች። ያለ ዘር ጸንሳ ያለ ዘር ትወልዳለች። እንቆ ባህሪ የተባለው ወፍ የኢየሱስ ክርስቶስ ምሳሌ ሆኗል። ለምን? እናቱ የምትወልደው ወይም ጸንሳ የምትወልደው ያለ ወንድ ዘር ነው። ኢየሱስ ክርስቶስም የተጸነሰ ያለ ወንድ ዘር ነው። ስለዚህ በምሳሌ በዚህ ደረጃ ይቀመጣል ማለት ነው። ሌላው ድንግል በድንግልና ትጸንሳለች የሚለው ትንቢተ ኢሳይያስ ምዕራፍ 7 ላይ ያለው ኃይለ ቃል በዋናነት እንድናይ የሚያደርገን ሃይማኖታዊውን፣ እኔ ከባህሉ ይልቅ ወደ ሃይማኖቱ ነው ትኩረት ማድረግ የምፈልገው እና እዛ ጋር ትኩረት አድርጌ ነው የምመልሰው። ለምንድን ነው ከድንግል የተወለደው የሚለውን ነው። እንግዲህ ከድንግል መወለድ ለእግዚአብሔር አይሳነውም ብለናል። ይህን በዚህ ከዘጋን እንቆ ባህሪን እንደ ምሳሌ ካየን ይሄ አይደንቀንም። ቀጥሎ ያለው ግን ለምን ከድንግል ተወለደ የሚለው ነው። ድንግል ከሆነች ሴት ለምን ተወለደ? ይህንን እንግዲህ ሳዊሮስ የተባለ ሊቅና ዮሐንስ አፈወርቅ ሁለቱም በመተባበር የተለያየ አገላለጥ ይመሰክራሉ፣ ያብራራሉ፣ ያመሰጥራሉ። ሁለቱ ሊቃውንት ምን እያሉ ነው? አንደኛ ከድንግል የተወለደው ያለ ወንድ ዘር የተወለደው ቀዳማዊ ልደቱን ለመግለጥ ነው ይላል። ቀዳማዊ ልደት ማለት ለኢየሱስ ክርስቶስ ሁለት ልደት አለው። ቅድመ ዓለም ከአብ ወይም ከአባት ያለ እናት ተወልዷል። አሁን ደግሞ ከእመቤታችን ያለ አባት ነው የተወለደው። ስለዚህ እዚህ ምድር ላይ ያለ አባት የተወለደው በሰማይም ያለ እናት መወለዱን ለማስረዳት ነው ይላል። አንደኛው። ሁለተኛ ምክንያት ከድንግል ለምን ተወለደ የሚለውን እሱ ድንግል በድንግልና ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚለው እሱ የድንግልናው ምስጢር ምንድን ነው? ከድንግል የመወለዱ ያለ እንደሆነ እሷ እናትም ድንግልም ናት አይደለ? ይሄ በሌሎቹ አይቻልም። በሌሎች ሴቶች የሚቻል የሚሆን የሚታሰብም አይደለም። ምንድን ነው ይሄ ሁለተኛው ምክንያት? እሱም የምትወልደው ልጇ አምላክም ሰውም ነው እና ዮሐንስ አፈወርቅ ያልኩሽ ሊቅ ከመ ትኩን መራሂተ ለሃይማኖት አባይ፣ ለምስጢረ ተዋህዶ አስተማሪ እንድትሆን ነው ከድንግል የተወለደው ይላል። እሷ እናትም ናት ድንግልም ናት። እናትነቷ ድንግልናዋን፣ ድንግልናዋ እናትነቷን አይለውጠውም። እሱ ሰው ነው፣ አምላክ ነው። አምላክ የሆነ ሰው ነው፣ ሰው የሆነ አምላክ ነው። አምላክነቱ ሰው መሆኑን፣ ሰው መሆኑ አምላክነቱን አይቀይረውም፣ አይለውጠውም። ስለዚህ ለራሱ ምስክር አድርጓታል ማለት ነው። ለራሱ ለምስጢረ ተዋህዶ አምላክ ሰው ሲሆን፣ ሰው አምላክ ሲሆን ይሄ የሚደንቅ ነው። እንዴትስ አምላክ ሰው ሆነ፣ ሰው እንዴትስ አምላክ ሆነ? በጣም ይገርማል። ይሄ አልገባን ካለ ድንግል ማርያም እናትም ናት ድንግልም ናት። ስለዚህ በእሷ በኩል እሱን እናየዋለን፣ በሱ በኩል ደግሞ እሷን እናያታለን። ስለዚህ የእሱን አምላክነትና ሰው አምላክም ሰውም የመሆኑን ምስጢር እሷም ድንግልም እናትም ሆና ታስረዳን ዘንድ ወይም ትገልጥልን ዘንድ የምትነበብ መጽሐፍ ትሆነን ዘንድ ከድንግል ማርያም በድንግልና ተጸንሶ በድንግልና ተወለደ ማለት ነው። ሶስተኛ ምክንያት ሶስት እናድርገውና እንግዲህ ያ የተወሰነውን ለመንገር ነው እንጂ ብዙ ነው ምስጢራቱ። ከድንግል የመወለዱ ምክንያት በዘር በሩካቤ ተወልዶ ቢሆን ወይም ደግሞ ድንግል ማርያም ሌሎቹ እንደሚሉት ከዮሴፍ ወልዳው ቢሆን ኖሮ፣ በዘር በሩካቤ ተወልዶ ቢሆን ኖሮ አይሁድ ሩቅ ብእሲ ለማለት ይመቻቸዋል። እውነት ነው። ሩቅ ብእሲ ማለት ተራ ፍጡር ማለት ነው። ተራ ፍጡር ማለት ይመቻቸዋል። ይህንንም የአንጾኪያ ሊቀ ጳጳስ ዮሐንስ የሚባል ሊቅ ሶበሰ ተወልደ ዘከማየ እምዘርአ ብእሲ ወብእሲት እምተሐዘብዎ ብዙኃን ወእምረሰይዎ ሐሰተ፣ እንደኔ ይላል ዮሐንስ። ይሄ ሌላ አፈወርቅ አይደለም፣ ሌላ ዮሐንስ ነው። እንደኔ በዘርና በሩካቤ ከእናትና ከአባት ተወልዶ ቢሆን እንደኔ ሩቅ ብእሲ ባሉት እና በተመቻቸው ነበረ። አሁን ግን ያለ ወንድ ዘር ተጸንሶ ያለ ወንድ ዘር ስለተወለደ እንደኔ ሩቅ ብእሲ አይሉትም። እኔ ሩቅ ብእሲ ነኝ፣ ማናችንም ተራ ሰው ነን፣ ሰው ብቻ ነን። አምላካችን ግን ያለ ወንድ ዘር ተጸንሶ ያለ ወንድ ዘር የተወለደው፣ ከድንግል የተወለደው አምላክ ስለሆነ ነው። ስለዚህ አምላክነቱን ለመግለጥ ከሴት ያለ ወንድ ዘር ተወለደ፣ አምላክነቱን ለመግለጥ።
ኢየሱስ ክርስቶስ እንግዲህ የተወለደው በከብቶች በረት ነው። እንዲሁ ስቅለቱንም ብናስብ ደግሞ አጥፍተው በሚቀጡ ሰዎች መሀል ነው የተሰቀለው። ጥምቀቱም እንዲሁ ራሱ ነው ወደ ወንዝ ሄዶ የተጠመቀውና በዚህ ሁላ በሕይወቱ ለሰው ልጆች ማስተማር የፈለገውን ነገር እንዴት ይገልጹታል?
እንግዲህ ይሄ ሁሉ ትህትና ነው እና ፍቅር ተብለው ነው የሚገለጡት። የብህንሳው ወይም የግብፁ ጳጳስ ሊቀ ጳጳስ አባ ሕርያቆስ ፍቅር ሰሃቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት፣ ኃያል ወልድን ፍቅር ከሰማይ አወረደው እስከ ሞትም አደረሰው ነው የሚለውና መጠመቁም ያው ጊዜው አይደለም እንጂ አሁን ስለ ጥምቀት የምናብራራበት ብዙ ምስጢራት አሉት። ግን ዋናው ትህትናን ማሳየት ነው። ከትህትናው ባሻገር ደግሞ ሌሎች ምስጢራት አሉ፣ እነሱን ለመፈጸም ነው። ቀራንዮንም ብንመለከት በሱ ሞት ሕይወት ስለምናገኝ ነው። ልደቱን ብንመለከት እሱ ተወልዶ እኛ እንድንወለድ ነው። ለዚህ አንድ ምሳሌ ብናይ ቅድም በነገርኩሽ ማቴዎስ 8 ላይ ለሰማይ ወፎች ማደሪያ አላቸው፣ ለአራዊትም ማደሪያ መኖሪያ አላቸው፣ ለሰው ልጅ ግን ራሱን የሚያሳድርበት የለም አለ። ራሱን የሰው ልጅ ብሎ ነው የሚጠራው አይደለም። ከተወለደ በኋላ እሱ የሰው ልጅ ተብሏል። ድንግል ማርያም ሰው ስለሆነች የሰው ልጅ ይባላል በለበሰው ስጋ። እሱ የሰው ልጅ ሲባል በተቃራኒው ደግሞ እኛ የሰው ልጆች ማለት ነው። እኛ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወለእለሰ ያምኑ በስሙ ሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። ስለዚህ አየሽ እሱ እዛ የሰው ልጅ ተባለ፣ እኛ ደግሞ እሱ የሰው ልጅ ሲባል እኛ የእግዚአብሔር ልጆች ተባልን ማለት ነው። ስለዚህ እሱ በቤተልሔም ሲወለድ እኛ እሱ በከብቶች በረት ሲወለድ እኛ ከጽርሐ አርያም ወይም ደግሞ ከጎኑ በፈሰሰው ደም ሰማያዊ ልጅነትን አገኘን። እሱ በምድር ሲገለጥ እኛ የሰማይ ልጆች ሆንን ማለት ነው። እና የእሱ ልደት ምድራዊው ልደት ሲወለድ እሱ ከድንግል ምድራዊ፣ ድንግል ምድራዊት ናት፣ ሰማያዊት አይደለችም። በእርግጥ እንደ ማንኛውም ደግሞ እሷ በተለየ ክብር ቢገለጥላትም ክብሯ ሰማያዊትም ናት። ልክ እኛ አባታችን ሆይ በሰማይ የምትኖር እንደምንለው ማለት ነው። እና እሷ ምድራዊት ናት። ኃይል አርያማዊ አይደለችም፣ ሰማያዊ ኃይል አይደለችም። ምድር እናትና አባቷ የሚታወቁ ስጋ የለበሰች ሴት ናት። እና እሱ በምድር ከምድር ነው የተወለደው ከሰማይ መጥቶ፣ እኛ ግን ወደ ሰማይ ነው ልደታችን የሆነው። እና እሱ ምድራዊ ልደት ሲወለድ እኛ ሰማያዊ ልደት አገኘን። እሱ የሰው ልጅ ሲባል እኛ የእግዚአብሔር ልጆች ሆነን ጸሎታችን ተቀየረ። ማቴዎስ 6:9 ላይ አባታችን ሆይ በሰማይ የምትኖር እንላለን። እሱ ባይወለድ ይህን ጸሎት አንጸልየውም ነበር። ስለዚህ የእሱ ልደት ጥምቀቱን በጊዜው የሚነሳ ሆኖ ስቅለቱን በጊዜው የሚነሳ ሆኖ ልደቱ ላይ ብቻ ትኩረት ለማድረግ ምናልባት ይሄ ልደት እኛን የእግዚአብሔር ልጆች ያደረገ ልደት ነው። ለዛም ነው በልዩ ሁኔታ የምናከብረው። በእሱ ልደት ውስጥ የራሳችንን መንፈሳዊ ልደት እያከበርን ስለሆነ። በነገራችን ላይ ሰው በጣም ጎላ ብለው የሚታዩና የሚቆጠሩ ሶስት ልደቶች አሉት። አንደኛው ከእናትና ከአባት መወለድ ነው። ሁለተኛው ከእግዚአብሔር መወለድ ነው። ሶስተኛው ከመሬት መወለድ ነው። ከመሬት መወለድ ማለት ሙታን ከመቃብር የሚነሱበት ጊዜ ማለት ነው። ከእግዚአብሔር መወለድ ማለት ደግሞ ጥምቀት ነው። ስለዚህ እሱ ከሰው ባይወለድ ኖሮ እኛ በጥምቀት እግዚአብሔር አንወለድም ነበር። ሁለተኛው ልደት አናገኝም። ሶስተኛውንም ልደት አናገኘውም። ያ ከመቃብር ሙታን የሚነሱበት ጊዜ ልደተ ሙታን እመቃብር ወይም ሙታን ከመቃብር የሚወለዱበት ጊዜ ተብሎ ነው የሚጠራው። ያ የክብር ልደት፣ ያ የክብር ትንሳኤ የተገኘው ክርስቶስ ከድንግል ማርያም ተወልዶ ሞቶ ሙስና መቃብርን አጥፍቶ ስለተነሳ ነው መቃብር ልደት የሆነው። አሊያማ መቃብር መፍረስ መበስበስ ነው እንጂ ልደት ሊባል አይችልም ነበረ። ስለዚህ ከዮርዳኖስ እስከ ከቤተልሔም እስከ ዮርዳኖስ፣ ከዮርዳኖስ እስከ ጎልጎታ ቀራንዮ ብንሄድ ፍቅሩን ትህትናውን እናይበታለን ማለት ነው።
በገና በዓል ወይም በልደት በዓል ወቅት ከሌሎቹ በዓላት በተለየ ስጦታ የመለዋወጥ ልምድ አለ። ይህ ከሌሎቹ ዓለማት የወረስነው ነው ወይስ ከጌታ ልደት ጋር የሚገናኝ ነገር አለው?
ይህ ከራሳችን ከሃይማኖታችን ያገኘነው ነው ስጦታ። ምክንያቱም ያው ግልጽ እኮ ነው፣ እሱ ራሱን ለዓለም ሰጠ አይደል እንዴ? ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ ወልዶ ጥቀ ኢምህከ እምኔነ፣ አብ ከኛ ወዲያ ለልጁ አላዘነም ይላል። ወይም ራሱ ኢየሱስ ክርስቶስ ከኛ በላይ ለራሱ አላዘነም። እርቃኑን ተሰቅሏል። 6666 ጊዜ ተገርፏል። በአጠቃላይ ሰዎች በረጅም ዘመን መከራ ቢቀበሉ እንኳን፣ በረጅም ዘመን መከራ ቢደርስባቸው እንኳን የማይደርስባቸውን ማለት የክርስቶስን ያህል የማይሆን፣ የክርስቶስን ያህል መሆን ቀርቶ ሊታሰብ አይችልም። በጣም በአጭር ጊዜ ውስጥ ከሐሙስ ማታ ጀምሮ እስከ አርብ ድረስ እጅግ በጣም ከባድ መከራ ነው የተቀበለው እና በዚያ መከራ ውስጥ ራሱን ለሰው ልጆች እየሰጠ ነው የምናየው፣ ፍቅሩን ነው የምናየው። ስለዚህ ያ ራሱን ለሰው ልጆች የገለጠበት ፍቅር ለኛ ሌላ ስጦታ ሆነ። በእርግጥ ስጦታዎቹ ምንድናቸው የሚለው ነገር ምናልባት ከምዕራቡ ነገር መጥቶብናል መሰለኝ። ሰው ብድር አይደለም መሆን ያለበት። ታውቂያለሽ ስጦታ ምን እንደሆነ፣ የምትሰጫቸው ነው የሚሰጡሽ፣ ወይም ደግሞ ያላቸው ናቸው ላላቸው የሚሰጡ አይደል እንዴ? ክርስቶስ እኮ ለሌለው ዓለም ነው ስጦታ ሆኖ የሰጠ። ለሌላቸው ነው ስጦታ መስጠት የሚገባው እንጂ ይሄ ብድር መሆን የለበትም። የቅንጦት ነገሮች አይደሉም ስጦታ በዋናነት። እሱ ምናልባት መንፈሳዊውን ወዝና ለዛ እያሳጣው ሊሆን ይችላል። በነገራችን ላይ አሁን ይሄ የገና አባት የሚባል ሌላ ስም ነው፣ ሳንታ ክላውስ የሚባል። እሱ አሁን ያው ልክ የምዕራቦቹ ተጽዕኖ እንደሆነ ታሪክ ጸሐፊዎች ይናገራሉ። እሱ ቅዱስ ሰው ነው። ጥር 15 ቀን በቤተክርስቲያንም ይከበራል። ግብጽ ውስጥ ደግሞ እንደውም ቤተክርስቲያን ሁሉ አለው። ግን ለምን ዝም ብሎ የሆነ የማስታወቂያ ሰራተኛ እንዳደረጉት ወይም ደግሞ ሁኔታውን ለምን እንደቀየሩት አላቅም። እንግዲህ በሌላው ዓለም ምናልባት በክርስትናው ላይ የሚያደርጉት ተጽዕኖ እሱ ይሆናል አንዱ። ለማንኛውም የገና አባት የሚባልም እሱ ግን አሁን ያለው አስተሳሰብ ተቀይሯል። የገና አባት የሚባለው ሌላ ሌላ ነው የምናውቀው። ዞሮ ግን እንደ ቤተክርስቲያን ብናስበው ቅዱስ ኒቆላውስ ይባላል። ይሄ ሰው ሳንታ ክላውስ የሚባለው ቅዱስ ኒቆላውስ፣ Saint Nicholas እንደማለት ቅዱስ ኒቆላውስ ነው። ስለዚህ እሱ በስጦታ ይታወቃል። እሱን ከሆነ የገና አባት የሚሉት ከሆነ የእውነት ማለት ነው። የገና አባት የስጦታ አባት ለማለት ነው። በተለይ ልደትን፣ ጥምቀትን እንዲሁም ሌሎችን መንፈሳዊ በዓላት ሰዎች ሲራቡ ሲቸገሩ ካለው እየሰጠ፣ ሲሰጥም ደግሞ አይታይም። አሁን ግን ስጦታውም የገና አባት ሲሰጥ አይታይም፣ እውነተኛው ማለት ነው። ይሄ አሁን ግን ታውቂያለሽ ተደብቆ የሚሰጥ የለም። በጎ ነገሮች ሁሉ አሁን ከካሜራ ጀርባ መሆን አይችሉም። ምናልባት መጥፎ ላይሆን ይችላል አርአያ ለመሆን እየታዩ መስጠት። ነገር ግን የገና አባት እንደ ቤተክርስቲያናችን ትርጓሜ የቅዱስ ኒቆላዎስ የሚሰጠው ስጦታ በድብቅ ነበር፣ በጨለማ ነበር የሚሰጣቸው የተራቡትን እና ልደቱን ምክንያት በማድረግ ሌሎች መንፈሳዊ በዓላትን ምክንያት በማድረግ ስጦታ ይሰጥ ስለነበረ ከዚያ በመነሳት ነው የሚሉ የታሪክ ጸሐፊዎች አሉ። ከዚያ ውጭ ግን አንቺ ለጠየቅሽኝ በቀጥታ ስናየው ለጥያቄው መልስ የሚሆነው በዚህ ሰዓት የክርስቶስን ልደት ምክንያት በማድረግ ስጦታ መቀበል መስጠት ክርስቶስ ለዓለም ስጦታ ሆኖ ስለተሰጠ ወይም ራሱን ስለሰጠ በዚያ መንገድ ያንን በማሰብ እናደርገዋለን። እና ግን መሆን ያለበት ስጦታው እንዳልኩሽ የቅንጦት እቃዎች ከሚሆኑ ይልቅ ያለው ላለው ዝም ብሎ ዋስ ምንድነው ብድር ከሚሆን ይልቅ ለሌላቸው በመስጠት። ክርስቶስ ምንም ለሌለው ዓለም ነው ራሱን የሰጠ። ክርስቶስ እኮ አልነበረንም ከዛ በፊት፣ ሐሳውያን ክርስቶሶች አሉ። እነሱ ግን ዓለምን ማዳን አልቻሉም። ስለዚህ እውነተኛው ስጦታ ከሰማይ ምንም ለሌለው ለዓለም ነው ስጦታ ሆኖ የመጣውና ምንም ለሌላቸው ሰዎች መስጠት ነው እንጂ ዝም ብሎ እንዲሁ እርስ በርስ ብቻ መሆን የለበትም። እርስ በርስ ብቻ ሰው እርስ በርስ ስጦታ ሊሰጣት ይችላል፣ ችግር የለውም፣ ኃጢአትም አይደለም። ግን በዛ ብቻ መወሰን የለበትም። የተራቡትን የተጠሙትን ማሰብ ይገባል። በሌላ መልኩ ፍቅርን ያየንበት የልደት በዓል ነው። ፍቅር በጣም በተለየ ሁኔታ የሚገርምሽ አሁን እዚህ በረቱ ላይ የጋማ ከብቶችም አብረው ነበሩ፣ አህዮች አሉ። ቅድመ ልደተ ክርስቶስ አህያው የቤተ መቅደስ ስጦታ መሆን አይችልም። ለምሳሌ አንድ ሰው ለቤተ መቅደስ የሆነ ስጦታ ቢሳልና የቀንድ ከብት ባይኖረው፣ ፍየል፣ በግ ባይኖረው የሚሰጠው አህያ ብቻ ካለው አህያ ወደ ቤተ መቅደስ መስጠት ለቤተ እግዚአብሔር አገልግሎት መዋል ስለማይችል አህያውን ሸጦ ብሩን ነበር የሚሰጥ፣ ገንዘቡን ነበር የሚሰጠው። በእርግጥ አህያ ታርዶ አይበላም፣ በሐዲስ ኪዳንም ምንም አይጠቅምም። ግን በአህያው አምሳል የሚናገረው ምስጢር አለ። አሁን ከቀንድ ከብቶች ጋራ አህያም ለኢየሱስ ክርስቶስ ትንፋሿን ገብራለች። ያ ምንን ያሳያል? ተንቀው የነበሩ በጎሳም በምንም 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 ርቀው የነበሩ፣ ከመቅደሱ ርቀው የነበሩ ሰዎች በክርስቶስ ልደት ምክንያት በዘራቸው አይገለሉም፣ በዘራቸው አይለዩም። ለምሳሌ በብሉይ ኪዳን ውስጥ አሁን ወደ ሰው ስናመጣው ሞዓባዊ አሞናዊ የሆነ ሰው ከሞዓብ ወገን ከአሞን ወገን የተወለደ ሰው ወደ ቤተ መቅደሱ እስከ 4ና 3 ትውልድ ድረስ ወደ ቤተ መቅደስ መግባት አይችልም። ደሙ እስኪነጻ ብለው መሰለኝ። በሌላ መልኩ ሌዋዊነት ወይም ክህነት ከአንድ ጎሳ ብቻ የመጣ ነበር። ሌሎች ወደ ቤተ መቅደስ መቅረብ አይችሉም። በክርስቶስ ልደት ግን አህያዋ ትንፋሿን እንደገበረችለት ሁሉ ያቺ ስጦታ መሆን የማትችለው ቤተ መቅደስ የቤተ መቅደስ ሀብት መሆን የማትችለው አህያ በረቱ ላይ ቤተልሔም ላይ እንደገባች ሁሉ ቤተልሔም የቤተ ክርስቲያን ምሳሌ ስለሆነች ሌሎቹ ርቀው የነበሩ ለቤተ መቅደስ አገልጋይነት አይመረጡ የነበሩ አህዛብ ድንጋይ አለዝበው እንጨት ጠርበው ይኖሩ የነበሩ ሰዎች በሙሉ ጣዖታቸውን ከተው ሃይማኖታቸውን ካስተካከሉ ለቤተ መቅደሱ አገልጋይ መሆን ይችላሉ። በዘራቸው አይለዩም። ስለዚህ ጎሳ የሚባለው ነገር የተለየ ከእስራኤላውያን ደም ከአብርሃም ደም ብቻ የሚባል ነገር የለም። ያመነ የተጠመቀ ሁሉ ወደ መቅደሱ መምጣት ይችላል። አህያዋ ይሄን ታሳያለች። እና ክርስቶስ የተበታተነውን ዓለም የሰበሰበበት ምሳሌ ነው። ያ በረት እንስሳትና ማለት የጋማ ከብቶችና የቀንድ ከብቶች አንድ ላይ ሆነው ለክርስቶስ ትንፋሻቸውን የገበሩበት ጊዜ የተለያየ ጠባይ፣ የተለያየ አመለካከት፣ የተለየ ጎሳ፣ የተለየ ቋንቋ ያላቸው ሰዎች በአንዲት በረት በአንዲት ቤተክርስቲያን ውስጥ አንድ አምልኮ እያመለኩ አንድ እግዚአብሔርን እያገለገሉ መኖር እንደሚችሉ ማሳያ ነው። ያ ቤተልሔም ላይ የተወለደው ክርስቶስ የበሬዎችን የላሞችን ትንፋሽ ብቻ አይደለም የተቀበለው፣ የአህዮችንም ነው። ቤተክርስቲያን ማለት ዛሬ እሷ ናት። ከእነንትና ጎሳ የመጣ የዚህ ቋንቋ ብቻ የዛ ቋንቋ ብቻ የምትባል አይደለችም። እና ከበሬዎች ብቻ ትንፋሽ አልተቀበለም፣ ከአህዮች ብቻ ትንፋሽ አልተቀበለም። ከሁሉም የተለያየ ጠባይ ካላቸው ከነሱ መሆኑ የተለያየ ጎሳ የተለያየ ነገር ካላቸው ሰዎች ዛሬም ምስጋናን እንደሚቀበል ማሳያ ናት ቤተልሔም።
ቅድም አንስተውት ነበረ የገና አባትን ነገርና አሁን በሀገራችን የገና በዓልን አከባበር ስናይ በብዛት የአውሮፓውያንን ነገር የመውረስ ነገር ይታያል። እንዳነሱት የገና አባትም የገና ዛፍም የሚባሉ ነገሮች አሉና ይህንን ነገር እንዴት ያዩታል?
የገና ዛፍ አሁን ባለው የዓለም ሁኔታ ስንመለከተው ንግድ ነው። ከዚያ ውጪ ዛፍ ነጋዴው ያትርፍ ካልሆነ በስተቀር ሃይማኖታዊ ትርፍ የለውም። ምን ማለት ነው? የገና ዛፍ የሚባል ነገር በቤተክርስቲያናችን ውስጥ የለም ለማለት ነው።
ይህንን ባለማወቅ ነው ወይስ ደግሞ በባህሉ ተስበው ወይም ደግሞ የአውሮፓውያንን በዓል እነሱ ምክንያት ስላላቸው ነው ዛፉ የሚያደርጉት፣ ግን ለእኛ ለኢትዮጵያውያን ደግሞ ወይም ደግሞ በኢየሱስ ክርስቶስ ለሚያምኑ ደግሞ ትርጓሜ የለውም፣ ግን በብዛት ሲደረግ ይታያል እና ይህንን ወርሰውት ነው ወይስ ደግሞ ይህንን ግንዛቤ ካለመኖር ነው በብዛት የሚደረገው?
ሁለት ነገር ይኖራ ይታየኛል። አንደኛ ጥቅም ከተገኘ ምንም ይሸጥ ምን ደንታ የሌለው ሰው አለ። ሃይማኖቱን፣ ባህሉን፣ እሴቱን፣ ትውፊቱን ገንዘብ ካገኘ ጥቅም ካገኘ የማይደራደርበት ሰው አለ። ማለት ለመተው ችግር የሌለበት ሰው እያወቀም ያጠፋል። ሌላው ግን ባለማወቅ የሚወርስ ትውልድ ይኖራል። ከዚህ ከሁለቱ አያልፍም እና በዋናነት እንዲህ አይነቱ ችግር የሚቀረፈው ታሪክን አምኖ በመቀበል ነው። ለራስ ክብር በመስጠት ነው። ይሄ ተጽዕኖ በነገራችን ላይ ምናልባት ያው ብዙ ጊዜ በባለሙያ ቢነገር ያምራል እንጂ ግሎባላይዜሽን የሚባለው ሉላዊነት የሚያመጣውም ተጽዕኖ ነው።
ሉላዊነት በጣም የሚገርመው ግን በዚህ አስተሳሰብ ያሸነፈ ነው የሚኖረው። ደካሞች አያሸንፉም። ደካሞች ከኃይለኞች ጋራ ወይም ደግሞ ከከበርቴዎች ከሀብታሞች ጋራ ከሰለጠኑት ጋራ አንድ አይሆኑም። በዚህ ሉላዊነት መቀበል መስጠት ነው። እኛ ግን ስንቀበል እንጂ ስንሰጥ፣ እነሱ አሁን ለምሳሌ አንቺ የለበስሽውን ቀሚስ አልፎ አልፎ ሊለብሱት ይችላሉ። እሱም ወደኛ ሀገር ሲመጡ ለመምሰል ነው። ግን የእውነት የነሱ የባህል ልብሳቸው አልሆነም። እኛ ግን በተቃራኒው የነሱ ሱሪ ያው ጉንፋችንን አስጥሎናል። የሴቶች ልብስ ጉንፍ ነው የሚባለው፣ እሱም ተረስቷል ስሙ ራሱ እንኳን ልብሱ። ምን ልልሽ ነው፣ ሰጥቶ መቀበል ወይም መቀበልና መስጠት በሚታሰብበት ርዕዮተ ዓለም አለማወቅም አለመሰልጠንም እኩል ከነሱ ጋር አለመራመዳችንም ከዓለሙ ጋራ እኛን ተቀባይ እንጂ ሰጭ እንዳንሆን አድርጎናል። ስለዚህ ይሄ የገና ዛፍ ብቻ አይደለም፣ ሌሎችንም በርካታ ነገሮችን ብንመለከት ጥቅም ያለው ነገር ወደ ሀገራችን ሲመጣ እናይ። እንደ ሀገር እስኪ ተመልከችው። አሁን ግሎባላይዜሽን ሉላዊነት ከሆነ አሁን እነሱ ዓለም የትም ደርሷል። እኛ እኮ ዛሬ በተቃራኒው አለባበሳችን ጥሩ ሆኖ ሊሆን ይችላል፣ አነጋገራችን ጥሩ ሆኖ ሊሆን ይችላል፣ ሞባይል ይዘን ሊሆን ይችላል፣ ሌላም ሌላም ጥቃቅን የሚባሉ ነገሮችን ጥሩ በሚባል መልኩ ያው እንታይባቸው ይሆናል። መሰረታዊ ወደሚባለው ነገር ስንመጣ ግን እንደነሱ አይደለን፣ እንደ ሌሎቹ ማለት ነው። ግብርናችንን ተመልከች። ዛሬም ከሰማይ ነው ዝናብ የሚጠብቀው። ምን ግብርናው ብቻ መብራት ኃይሉ እንደ ገበሬው ዝናብ ነው የሚጠብቀው። ዛሬ እንደሚታወቅ ኢትዮጵያ ከአፍሪካ በቀንድ ከብት አንደኛ ናት ይባላል፣ ግን ወተት አሁንም ከውጭ ነው የምታስመጣው። እና ሉላዊነት የሚባለው ነገር ራስን በምግብ እኮ ገና እንኳን አልቻልንም። ዝም ሸቀጦች ላይ ብቻ ነው ምናልባት እኩል የምናስገባው ፊልም ይመስለኛል እንደውም አሁን የጋራ እንጂ ህብረተሰብን፣ ሀገርን፣ ትውልድን ሊቀይር በሚችል ደረጃ ግን ምንም ያመጣነው የሰጠነው ነገር የለም። ምናልባት እንደውም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ብንመለከተው እንደ ታሪክ ማለት ነው፣ እንደ ኢትዮጵያ ቤተክርስቲያን እውቀት ሰጥታለች። በጣም ብዙ መጻሕፍት ተሰርቀዋል፣ ተዘርፈዋል፣ ተጠቅመውባቸዋል። እነሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ የተጠቀሙበትን እውቀት ግን እኛ አሁን አላመጣነውም፣ መልሰውም አልሰጡንም። እና የገና ዛፍ ቢመጣ ምን ነው ጥቅሙ? ፎቶ እነሳበት ካልሆነ እና ነጋዴ ቅድም እንዳልኩሽ ያተርፍበት ካልሆነ በስተቀር መንፈሳዊ ጥቅም የለውም። ለሀገሪቱም ይሄ ነው የሚባል ፋይዳ የለውም። ግን እንዳልኳቸው ነጋዴ ሊጠቀም ይችላል፣ አላቅም። ከዚያ ውጭ ግን ሃይማኖታዊ ፋይዳ ግን የለውም። አንቺ እንዳልሽው ተጽዕኖውን ነው የሚያሳየው። በሌሎቹ ወድቀን መያዛታችን፣ ገና የተቀደደ ልብሳችንን ያልሰፋን ሰዎች፣ በደንብ መመገብ ያልቻልን ሰዎች በዚህ ጉዳይ ላይ ግን ያው በተለይ ከተሜው እንደ ነጮቹ ባህሉን ትቶ፣ እሴቱን ትቶ፣ ሃይማኖታዊ ትውፊቱን ትቶ በሌሎቹ ሸብረብ ሲል ማየት ይሄ በጣም ያሳዝናል። ገና ብዙ የሚቀረን ብዙ ነገር አለ እና እውቀት ያስተካክለዋል ብዬ አስባለሁ። እውቀት ያ ካልሆነ የሃይማኖት ተቋማት እውቀት ላይ የተመሰረተ አሁን ልክ እንደዚህ በተለይ የሚያሳዝነኝ እኔ አሁን እናንተ እንደውም ያንቺን ጥያቄ እያደነኩ ነበረ። ሃይማኖታዊ ጥያቄ እንደዚህ መንፈሳዊ በዓላት ላይ ሁለቱም ነው እኩል ሊነገሩ የሚገቡ፣ ባህሉም ሃይማኖታዊ ስርዓቱም ምስጢሩም ሊነገር ይገባል። ባህል ላይ ብቻ ከተዛ ባህል የሚወርስ ትውልድ ነው። ግን ያ ባህል የመጣው ከሃይማኖቱ ነው። አየሽው፣ ምንጩን ትተን ፈሳሹን ነው እኛ ደግሞ አሁን የምናጨበጭብለት። ስለዚህ አሁን ንጉሱን ትቶ ምስለኔውን ማጀብ አግባብ አይደለም። ዋናው ባህሉ አይደለም፣ ባህሉን የሰጠን ሃይማኖት ነው። ያንን ማወቅ መማር መቻል አለበት። ያኔ ሊስተካከል ይችላል ይሄ ችግር። እና የገና አባት የሚለው ልዩ ታሪክ አለው። ሌሎቹ ቀብረውት፣ ሌሎቹ ጥለውት ከንግድ ጋራ ከቁሳቁስ ጋራ ከማስታወቂያ ስራ ጋራ ያገናኙት ቢሆንም አሁን የቤተክርስቲያን ታሪክ ጸሐፊዎች እንደሚነግሩን እና በሌላው ዓለም በተለይ በጣም በግብጽ ቤተክርስቲያን ቅድም እንዳልኩ የገና አባት ቅዱስ ኒቆላዎስ እንደሆነ ነው የሚነገረው።
እሺ፣ አሁን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሊሆን ይችላል፣ ከባህልና ቱሪዝም ሚኒስቴርም ሊሆን ይችላል፣ ማድረግ ያለባቸው ነገር ምንድን ነው? አሁን ቅድም እንዳነሳ ነው የገና ጨዋታን፣ ፈረስ ጉግስን ከገና በዓል ጋር ተያይዘው የሚካሄዱ ባህላዊ ጨዋታዎች ናቸው።
ግን አሁን በህብረተሰቡ በብዛት ይህንን እየተገበሩ ከመሄድ ይልቅ ይሄ የገና ስጦታ መለዋወጥ ለልጆች ይሄ በየትምህርት ቤቱ የሚከበረው የገና በዓል ራሱ በሙሉ በሙሉ ማለት ይቻላል አውሮፓዊ በሆነ መልኩ ነውና ከሚመለከታቸው አካላት ምን ማድረግ አለባቸው? የእኛንም አስጠብቆ ለማቆየት እንዲሁ ደግሞ የባህል ወረራውንም ከመከላከል አንጻር።
አዎ፣ እንግዲህ አሁን የሃይማኖት ተቋማት ሃይማኖቱን ማስተማር፣ የባህል እና መሰል መንግስታዊ ተቋማት ደግሞ ይሄንን ኃላፊነት ወስደው ለህዝቡ በብዙ መልኩ ተደራሽ ማድረግ በተለያየ መንገድ። እንግዲህ እነሱ ኃላፊነቱን መውሰድ ካልቻሉ እኛ ሀገር ችግሩ ምን አለ መሰለሽ፣ እኔ እንደሚገባኝ የሃይማኖቱ ተከታይ ካልሆነ ለዛ ባህል ብዙ ደንታ አይኖረውም። የሃይማኖት ተከታይ እኔን አይመለከተኝም ሊል ይችላል። ይሄ ምናልባት በግልጽ ባናየውም በስውር የሚሆን ይመስለኛል። እና ሌሎቹ ከውጭ ብቻ ያሉት አይደለም። እንደው ቅድም እንደው የውጩን ብቻ ወቀስ ነው እንጂ እኛ ሀገር በራሱ ባለማወቅ የምናጠፋው በጥላቻ የምናከስረውም ብዙ ነገር አለ። ይሄ ለእኔ አይመለከተኝም የሚል። ስለዚህ ቅድም በመግቢያችን ላይ እንዳለው እኔ እንደዚህ አይነት የመንግስት ተቋማት አረቦቹ ቤተልሔምን አክብረው ይዘዋል፣ ሃይማኖታቸው አይደለም። አይሁዶቹ በአጠቃላይ ይሄ ክርስቶስ በጎ ስራ የሰራበትን አጠቃላይ ተአምር የሰራበትን በሙሉ እነሱ አክብረው ይዘዋል፣ ሃይማኖታቸው አይደለም። ከዛ ነው መማር ያለባቸው። በሃይማኖት የማይመስለው ሰው ለምሳሌ ክርስትና ሃይማኖት ተከታይ እስልምና እምነት ተከታይ ላይሆን ይችላል ሰው ወይም ሃይማኖት ላይኖረው ይችላል። ግን ቢያንስ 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 ለሀገርም ጥቅም ነው። አሁን ባህሉ ለሃይማኖቱ እኮ ምንም አይደለም። በባህል የሚጸድቅ ሰው የለም እኮ። በባህል የሚጠቀም ግን ሀገር አለ። እኛ የምንጸድቀው እንደ ጽድቅ ስናስበው በሃይማኖቱ ነው እንጂ በባህሉ አይደለም። ባህሉ ግን ለሀገር ጥቅም አለው ባህሉ። ስለዚህ ያንን በአረቦቹና በይሁዲዎቹ ላይ የምናየውን የራስ ያልሆነን አክብሮ መያዝ፣ የራስ ባልሆነ ሃይማኖት ውስጥ ሀገርን ማሳደግ የሚያስችል ገቢ መፍጠርን፣ የሀገር ግንባታ ማሳያን፣ ይህንን ባህል የራሳቸው አድርገው ልክ ሀገራችን ኢትዮጵያንም በሃይማኖት ሳያስቡ፣ በፖለቲካ ሳያስቡ፣ በጎሳ ሳያስቡ ሀገር ሊጠቅም የሚችለውን ነገር በሙሉ ሊንከባከቡት ይገባል ማለት ነው። አሁን እኛ ሀገር ባህል አልተሸጠም፣ ገና ምንም አልተሰራበት፣ አልተሸጠም ስልሽ አልተሰራበትም፣ ምንም አልተሰራበትም። በሌላ መልኩ የጋራ ባህል እንዳይኖረንም እየተሰራ ይመስለኛል። አሁን ብሎ የጋራ ማለት ምን ማለት ነው? አገር ዓለም የሚያውቅበት አሁን እኛን አሁን ጥምቀት ሲባል ዩኔስኮ መዘገበ። ዩኔስኮ እኮ ሃይማኖቱ ኦርቶዶክስ ተዋሕዶ ሃይማኖት ስለሆነ አይደለም። በቃ በዚህ የሚያተርፍበት እሴት ስላለ ነው። ሌላም ሌላም እንግዲህ በእነሱ ሂሳብ ደግሞ እንግዲህ ይኖራቸው ይሆናል። ለማንኛውም ሃይማኖቱ ባይመለከታቸውም የሚመዘግቡልን እኮ ሃይማኖታቸው የኛ ስለሆነ አይደለም። ከዚህ ራሱ መማር ይችላል። ይሄ ክፉ የሚያስብ ሰው የኔ አይደለም፣ የኔ ባህል አይደለም፣ የኔ ሃይማኖት አይደለም፣ የኔ አካባቢ አይደለም የሚል ሰው በጎ ከሆነ ከየትኛውም ቦታ ይምጣ ያንን ማሳደግ፣ ያንን ለዓለም ማህበረሰብ መስጠትና መቀበል ያስፈልጋል ነው። እንግዲህ ይሄ እንዲሆን ደግሞ ከዚህ ከጠባብነት ትንሽ ሰፋ አድርጎ ማሰብ ያስፈልጋል። ዝም ብሎ የሾላ ትንኝ መሆን የለበትም ሰው። እዛው ሾላ ውስጥ ያለ ትንኝ ታውቂ የለ፣ እዛው ስለ ራሱ ብቻ መሟገት የለበትም። በባህል የማይመስለውን ያላደገበትን ሀገር ሊጠቅም የሚችለውን ነገር በሙሉ ባለስልጣን ሆኖ ሲመጣ ከፍ አድርጎ ማሳየት አለበት ማለት ነው። ሌላውን ማህበረሰብ እንደዛው።
የመጨረሻው ጥያቄ የሚሆነው የልደት በዓልን በምን መልኩ ማክበር አለብን? አሁን እንግዲህ እያፈነገጥንባቸው ያሉ ጉዳዮችን አንስተናል። ከዚህ አንጻር ሃይማኖታዊ በረከቱን ለማግኘት በምን መልኩ ነው የእምነቱ አማኞች ማክበር ያለባቸው?
እንግዲህ የክርስቶስ የልደቱን ምስጢር ቅድም እንዳልኩሽ ከባህሉ ወጥተን ምስጢሩን ብንመለከተው እጅግ በጣም ብዙ ነውና።
ያንን አብያተ ክርስቲያናቱ ቢያስተምሩ፣ መምህራን ቢናገሩ፣ ያው አለ ምእመናን ቢሰሙ፣ በደንብ ቢሰሙ፣ ይህን ልደት የሚያከብሩ ክርስቲያኖች በሙሉ ሌሎች የሚያከብሩ ከሆነ የሚያከብሩት በሙሉ መሆን ያለበት ልክ የክርስቶስን ፈለግ ወይም ደግሞ የእሱን አሰር በመከተል ነው መሆን ያለበት። ያ ማለት ነው የእሱ ልደት አሕዛብንና ሕዝብን አንድ ያደረገ ነው። አሕዛብንና ሕዝብን አንድ ያደረገ ማለት ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 1 ስትመለከቺ ከአሕዛብ ወገን የሆኑ ሴቶች ተጽፈው ይገኛል። እንደነ ራኬብ ያሉት፣ እንደነ ትዕማር ያሉት፣ እንደነ ሩት ያሉት እነዚህ አሁን ከአብርሃም ወገን አልነበሩም። ክርስቶስ በተወለደ ጊዜ ግን እነዚህ ሁሉ በመጽሐፍ ቅዱስ እንዲጻፉ በሆነ እግዚአብሔራዊ ተአምር እሱ ባወቀ ከአሕዛብ ሴቶች የእስራኤልን ወንዶች እያጋባ ደማቸውን አመጣ ማለት ነው። ስለዚህ አሁን አሕዛብም ከልደተ ክርስቶስ የበረከቱ ተካፋይ ናቸው። ምክንያቱም እሱ ከአብርሃም ዘር ብቻ አይደለም የመጣው፣ ከአሕዛብም ወገን አለ። ያ ምን ማለት ነው? አሕዛብንና ሕዝብን፣ እስራኤልንና አሕዛብን አንድ ያደረገ ልደት ነበር የተዋሃደው እሱ። እኔ የገሌ ነኝ የገሌ ነኝ የሚል አምላክ አይደለም፣ የሁሉ አምላክ ነው። ያንን ማሳየት ነው የፈለገው ከአሕዛብም ከአብርሃም ወገኖችም የተወለደው። አሕዛብ የሚባሉት በአጭር ቋንቋ ምናልባት ደግሞ አሁን በዚህ ዘመን ትርጉሙ ክፉ ስለሆነ ለመግለጥ ድንጋይ ጠርበው እንጨት አለዝበው የሚኖሩ ሰዎችን ነው አሕዛብ የሚባሉት። ከነዛም ወገን ተወልዷል። ቅድም የዘረዘርኩልሽ ሴቶች ከአሕዛብ ወገን ናቸው። እና ይሄ ምንን ያሳያል ካልን አንድ መሆንን፣ ክርስቶስ በደማቸው አልለያቸውም። ክርስቶስ በዘር ሐረጋቸው የበረከቱ ተካፋይ እንዳይሆኑ አላደረጋቸውም። ሰው ምሕረት ሲያደርግ፣ ሰው እርዳታ፣ በጎ ስራን ሲሰራ ደም እንዳያይ፣ አካባቢ እንዳያይ፣ ጎሳ እንዳያይ፣ ፖለቲካውን እንዳያስብ፣ ሃይማኖቱ ከሁሉም በላይ ነውና በሃይማኖቱ ክርስቶስን መምሰል አለበት ሰው። ክርስቶስ ለሁሉም ነው የተወለደው፣ ለሁሉም መድኃኔ ዓለም ነው የሚባለው እኮ አይደል? የሆነውም መድኃኔ ዓለም የዓለም ነው የሚለው፣ የዓለም መድኃኒት ነው። ስለዚህ ሰው ለዓለሙ ሁሉ ዓለማዊ አስተሳሰብ ነው ሊኖረው እንጂ ቤታዊ አስተሳሰብ መሆን የለበትም። እና ለሁሉም ደግ መሆንን ያሳያል። ለሁሉ የተራቡትን ማብላት፣ የጠሙትን ማጠጣት። በእርግጥ ይሄ ዝም ብሎ እንዲሁ እኔ በእርግጥ አላምንበትም። የልደት ብቻ አብልቶ እነሱን ሌላውን ቀን መርሳት ተገቢ አይደለም። ግን ለማንኛውም በተለመደው ባህላችን እንግዲህ እኛም የተራቡትን ማብላት፣ የተጠሙትን ማጠጣት፣ የተራቆቱትን ማልበስ ይሄንን እንድናደርግ ግን እኔ አስምሬ ልናገር የምፈልገው በክርስቶስ ልደት ላይ የምናየው ደግሜ ደጋግሜ ለመናገር እንደሞከርኩት እስካሁንም በክርስቶስ ልደት ላይ የምናየው ሰማያዊው ቃል ወይም መለኮት ከምድራዊው ስጋ ጋር ተዋህዷል። ያ ተዋህዶ የኛ ምሳሌ ነው። መድኃኒት ራሱ ኢየሱስ ክርስቶስ ስለ ደቀ መዛሙርቱ ሲጸልይ ወይም ከራሱ ጋራ እነሱን መንፈሳዊ ጸጋ፣ መንፈሳዊ ተዋህዶ፣ የጸጋ ተዋህዶ ከራሱ ጋር ሲያዋህዳቸው፣ መንፈስን ሲሰጣቸው ከመ ይኩኑ አሐደ ብነ ከማነ፣ እኛም እነሱም እንደኛ አንድ ይሆኑ ዘንድ እያለ ስለ እነሱ ይጸልያል። ሰው እንደ ሥላሴ አይሆንም፣ ግን የሐሳብ አንድነት አለ። ሰው በሐሳብ ሙሉ በሙሉ አንድ አይሆንም፣ ግን የጋራ ደግሞ አንድ ሊሆንበት በሚችል መልኩ አንድ ይሆናል። ተዋህዶ ማለት በሰውም አለ በክርስቶስም አለ። የክርስቶስ ተዋህዶ አንድ አካል አንድ ባህሪ መሆን ነው። እኛ ግን አንድ አካል አንሆንም፣ አንድ ባህሪም አንሆንም። ቢያንስ ግን አንድ ጠባይ ያስፈልገናል። ምን ማለት ነው? እሱ አንድ ሆኖ በጣም የተራራቀ መለኮትና ስጋ በጣም የተለየ ጠባይ፣ የተለየ ሀገር፣ የተለየ አመለካከት፣ የተለየ ግዘፍ ያላቸው ናቸው እኮ መለኮትና ስጋ ምንም የሚገናኙም አይደሉም። ያ ፈጣሪ ይሄ ፍጡር ነው፣ ግን አንድ ሆኖ በእመቤታችን ማኅፀን ይህም ተዋህዶን ያሳያል። ተዋህዶ ማለት እንግዲህ እንደ ሀገር ተዋህዶ አንድነትን፣ አንድ ልብ ያስፈልጋል። እንግዲህ በዚህ ዙሪያ ብዙ ብዙ ማለት ይቻላል። ለማንኛውም ልል የምፈልገው ከክርስቶስ የተዋህዶ ልደት ሕዝብ መዋሃድ አለበት። ሊዋሃድ በሚገባው ራሱ መዋሃድ ማለት በነገራችን ላይ ትልቅ ምስጢር አለው።
እንደው ለፖለቲካ ሁሉ ሊጠቅም ሁሉ ይችላል ሳስበው። ተአቅቦ የሚባል አለ በተዋህዶ ላይ። በዚህ ሃይማኖታዊውን ነገር ለፖለቲካ እንጠቀምበት ማለት አይደለም፣ ለበጎ ነገር ግን መጠቀም እንችላለን ለማለት ነው። በተዋህዶ ውስጥ መለኮትና ስጋ ተዋህደው ነው የተወለደው። እዚህ ተዋህዶ ውስጥ ግን ተአቅቦ የሚባል ምስጢር አለ። ተአቅቦ ማለት ነው መጠፋፋት የለም። ለምሳሌ አምላክ ነው እንላለን፣ ግን ምንም ነው፣ ሰውም ነው እንል የለን እንዴ? ሰውም ነው አምላክም ነው፣ ግን አንድ አምላክ ነው። ሳይጠፋፉ መለኮት ስጋን ሳያጠፋው፣ ስጋ መለኮትን ሳያጠፋው ተጠባብቆ መኖር ማለት ነው። ተአቅቦ ማለት እሱ ነው። ሀገር ማለት በዚህ ውስጥ ቢገነባ አይተሸዋል። ኦሮሞ ኦሮሞነትን ለቆ አይደለም ሌላ ኢትዮጵያ ሲባል የሚመጣው ማለት ነው። ትግሬውም፣ ከምባታውም፣ ሀዲያውም፣ ሌላውም በሙሉ ኢትዮጵያ ውስጥ ያለው ሶማሌው፣ ጉራጌው ሁሉም አንድ ይሁን ሲባል ራሱን ለቆ ራሱን አጥፍቶ አይደለም፣ ራሱን ሆኖ መዋሃድ ማለት ነው። ተዋህዶ በክርስቶስ ላይ ስናየው መለኮትና ስጋ ተዋህደዋል፣ ግን አልተጠፋፉም። የሚጠፋፋ አንድነት አይደለም እኛም ሀገር ውስጥ ሊኖር የሚያስፈልገው። ያማ ከሆነ ምንም ጥቅም የለውም። እና ከዚህ የክርስቶስ ሰው መሆን የክርስቶስ ተዋህዶ ያለመጠፋፋት በታቆ ሰው እንደሆነ ሁሉ አገራችን ኢትዮጵያ ሕዝቦቿም ያለመጠፋፋት ሊዋሃዱ ይገባል። የኔ መልእክት ይሄ ነው። ያለመጠፋፋት ታቅቦ ያለበት አንድነት ያስፈልገናል። ይሄ ከሌለ ግን እንደ tiger shark ልጆች፣ tiger shark የምትባል አለች። በማህፀን ውስጥ 8 6 ልጆች ትይዛለች፣ ትጸንሳለች። እና የሚገርመው ሰባት ከጸነሰ ስድስቱ ይሞታሉ፣ አንዱ ብቻ ነው በህይወት የሚወለደው። ለምን ያለ እንደሆነ ማህፀኗ ውስጥ ስለሚበላሉ፣ አንዱ ያው የሚጨርሰው ስለሌለ ያው ቆስሎ ይወለዳል። እና እኛም አገራችን ማህፀናችን ናት፣ የጋራ ማህፀናችን ናት። እዚያ ውስጥ መነካከስ እንዳይኖር ተዋህዶ ያስፈልጋል። አንዱ የሌላውን ቁስል ሊያውቀው ይገባል፣ ሌላውም እንደዛው ተዋህዶ። ይሄ የክርስቶስ መወለድ ተዋህዶን ያሳያል። አገርና ሕዝብ ተዋህደው ግን ደግሞ ተጠባብቀው ራሳቸውን አጥፍተው ሳይሆን ራሳቸውን ሆነው ከሌላው ጋር ሊዋሃዱ በፍቅር ሊኖሩ እንደሚገባ የሚያስተምር እጅግ ጥልቅና ሰፊ የሆነ የልደት ምስጢር ነው ማለት ነው። እና ይሄ ነው የኔ ምክር።
እሺ፣ በጣም አመሰግናለሁ መምህር። ጥያቄዎችን ጨርሻለሁ። ስለሰጡን ማብራሪያ እግዚአብሔር ይስጥልን።
አመሰግናለሁ። እሺ፣ መልካም በዓል።
ተመልካቾቻችን የ2012 የልደት በዓልን ምክንያት በማድረግ ያዘጋጀንላችሁ ልዩ የአስራት እንግዳ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በድጋሚ መልካም የገና በዓል እንዲሆንላችሁ እንመኛለን። ቀሪ የአስራት ልዩ የበዓል ዝግጅቶች ይቀጥላሉ። መልካም በዓል።